ክቡራን ተመልካቾቻችን፣ የኔ ቅዳሜያችንን ነው በመከታተል ላይ ያላችሁት። አሁን ደግሞ ስቱዲዮ እንግዳ ጋብዘን ቆይታ የምናደርግበት ሰዓት ላይ ነው የምንገኘው። የዛሬ እንግዳችን ደግሞ እውቁ ፒያኒስት ግርማ ይፍራሸዋ ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ነው ግርምሽ?
ደህና ነኝ።
እስቲ እንግዲህ እንደ መጀመሪያ ጥያቄ የማደርገው ዛሬ አንተን አግኝቶ ረቂቁ ሙዚቃ ምንድን ነው የሚለውን አለማንሳት ይከብዳል እና እስቲ ይሄን ንገረንና እንጀምር ቆይታችንን።
መጀመሪያ አመሰግናለሁ ስለ ተጋበዝንና እንግዳ ስላረጋችሁን በጣም እናመሰግናለን። ረቂቅ ሙዚቃ ወይም classical ሙዚቃ ያው የምዕራባውያኖች የሙዚቃ ባህል ነው። ግን ያው ዓለም አቀፍ የሆነ የሙዚቃ ዲሲፕሊን ያለውና በተለየ በመላው ዓለም በትምህርት መልክ በትምህርት ስርዓት ውስጥ ገብቶ ትውልድ የሚቀርጽና እንዲሁም በስፋት የሙዚቃ ድርሰቶች የተደረሱለት እንዲሁም ብዙ የሙዚቃ መሳሪያዎች የሚሳተፉበት ትልቅ የሙዚቃ ዘርፍ ነው። እንግዲህ እሱን ነው እኔም በእግዚአብሔር በሰጠኝ እድል classical ሙዚቃን ለመማር ከሀገሬም ወጥቼ አውሮፓ ሄጄ ለመማር እድል ያገኘሁትና ሰፋ ያለ እንዲሁም ለትውልድ ትልቅ አስተዋጽኦ የሚያደርግ የጥበብ ዘርፍ ነው።
መልካም። ለረጅም ዓመታት የፒያኖ ድርሰቶችን በመጻፍና በመጫወት አሳልፈሃልና እንደው ምን ያህል አልበሞችን ሰርተሃል እስካሁን ድረስ?
በአልበም ደረጃ እስካሁን እስከ 7 ሰርቻለሁኝ። የተለያየ በ classical ኡም ያው የ classical ሙዚቃን ባህል መሰረት አድርጎ የኢትዮጵያን የእኛንም የሀገራችንን ሙዚቃ አካትቼ ከሰራኋቸው ጋር እስከ 7 አልበም ደርሷል። እንዲሁም ሙሉ ለሙሉ የ western classical repertoire ኦችንም የታወቁ composer ስራዎችንም interpret በማድረግ ሲዲዎችን አውጥቻለሁ።
በጣም ደስ ይላል። በልጅነት ከክራር ጋር በጣም ቅርብ እንደነበርክ ሰምቻለሁ እና እንደው አሁን ከክራር ጋር ያለ ግንኙነት ምን ይመስላል?
ክራር እንግዲህ የሁል ጊዜ መነሻዬም ነው። እስካሁንም የክራርን ድምፅ ስሰማ የሙዚቃ ሕይወቴን ያስታውሰኛል። ምክንያቱም ያው በልጅነት የመጀመሪያ እንደ ሙዚቃ መሳሪያ አግኝቼ ልምምድ ያረኩበት መሳሪያ ክራር ስለነበር ልዩ ትርጉም አለው ለእኔ። ምክንያቱም አሁን ለደረስኩበት የሙዚቃ ዓለም ትልቅ አስተዋጽኦ አድርጎልኛል። ማለት ምናልባት እኔ ርቄው ሊሆን ይችላል፣ ግን ክራር ከኔ እስካሁን አልራቀም። በቤቴ ውስጥም በሚኖረኝ ሰዓት እስካሁን ድረስ የኋላ ሕይወቴን ለማስታወስ አንዳንድ ጊዜ እደመምበታለሁ።
ስለዚህ ያለፈው የክራር ሕይወትህ ለአሁኑ ግርምሽ ከፍተኛውን አስተዋጽኦ አድርጓል ማለት ነው። ያንተ የፒያኖ አጨዋወት እንደው ኢትዮ አውሮፓዊ ህብር ያለው ነው ይባላል እና ይሄ ምን ማለት ነው?
እንግዲህ ቅድም እንዳልነው እኔ በመሰረታዊ ደረጃ የምዕራባውያኖችን የ classical ባህልን ብማር ወደ ራሴ ባህል፣ ወደ ሀገራችን ባህል አምጥቼ የኢትዮጵያንም ቀለም በ classical የሙዚቃ ሀሳብ ውስጥ አስገብቼ ለሕዝብ ማቅረቤ ምናልባት ሌላ advantage ወይም ሌላ እድል ፈጠረልኝ። አውሮፓውያኑንም attention ለማግኘት እንዲሁም ደግሞ የሀገሬን ሰዎች የበለጠ ለመቅረብ ሁለት መስመሮችን ይዤ በመሄዴ ጥሩ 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 እድል ፈጥሮልኛል። ማለት የምሰራቸውን ስራዎች በቀላሉ ህዝብ ጋር ለመድረስ ምንም አይነት barrier የለኝም ወይም የሚያግደኝ ነገር የለም። ምክንያቱም እኛ ሀገር classical ሙዚቃ ሲባል የእኛ እንዳልሆነ ነው ብዙ ሰው የሚረዳው፣ ግን አይደለም። በራሳችን መስመር ውስጥ ካስገባነው ሙዚቃ ዓለም አቀፍ ነው። አሁን እንደሚታወቀው ሞዛርት፣ ቤትሆቨን እንላለን። የኦስትሪያ የጀርመን composer ኦች ናቸው። ግን የእነሱ ስራ አሁን የዓለም ንብረት ሆኗል። ስለዚህ እኛም ደግሞ የዚህ ተቋዳሽ መሆን አለብን። ምክንያቱም ትልቅ ባህልና ትልቅ ዲሲፕሊን ያለው ትውልድን በጥሩ ስነ ምግባር የሚቀርጽ ለተለያየ ባለንበት profession ውስጥ ትልቅ አስተዋጽኦ የሚያደርግ የስነ ጥበብ ዘርፍ ስለሆነ ያንን እንግዲህ ከራሳችን ጋር ለማቀራረብ በሞከርኩት ሂደት ነው የሁለቱንም balance በማድረግ እየሰራ ያለሁት።
እኛ ኢትዮጵያውያን እንግዲህ ፒያኖ እንደፈለግን የምናገኘው ነገር አይደለም። እስካሁን ድረስ ለብዙ ኢትዮጵያውያን ፒያኖ ብርቅ ነው። እወዳለሁ እንኳን ቢል እንደው የሚወደውን ያህል በቀላሉ የማግኘት chance አይኖረውም እና ይሄ ለምንድን ነው የሆነው ብለህ ታስባለህ?
እንግዲህ ያው ፒያኖ ማግኘት በጣም ከባድ ነገር ነው። አንደኛ የፒያኖ ትምህርት ብዙ አልተስፋፋም። እንደሚታወቀው አንድ የሙዚቃ ትምህርት ቤት ነው ያለን። የሙዚቃ ትምህርት ቤቶች መስፋፋት እና የልጆችን በሳይንሳዊ የሆነውን ሙዚቃን የመማር እድል ከሰጠን ብዙ ጊዜ ፒያኖ ዋናው center ላይ የሚገኝ ሙዚቃ መሳሪያ ነው። ሙዚቃ introduce የሚደረግበት ወይም ትውውቅ የሚደረግበት ሁለገብ የሆነ መሳሪያ ነው እና ምናልባት የሙዚቃ ትምህርት አለመስፋፋቱ ፒያኖንም እንደ ልብ ማግኘት የምንችልበትን እንትን ገድቦብናል። ሙዚቃ ትምህርት ቤቶች ቢስፋፉ የግድ ተማሪዎች ያንን የማግኘት የመግዛትም እድል ይኖራቸዋል እና እንግዲህ ምናልባት ወደፊት ይሄን ነገር ማሟላት ከምፈልጋቸው ነገሮች አንዱም ይሄው ነው። ኢትዮጵያ ውስጥ የተለያየ ቦታ ላይ ሙዚቃ ትምህርት ቤቶችን የማስፋፋትና መሳሪያው እንዲገኝ እድል የመክፈት።
መልካም። ቀደም ሲል ስለ ረቂቁ ሙዚቃ አንስተን ነበር እና አሁን ላይ ኢትዮጵያውያን ይህን የረቂቁን ሙዚቃ የሚቀበሉበት መንገድ እንደው መሻሻል አሳይቷል ብለህ ታስባለህ?
በጣም በጣም፣ ያው ምናልባት የአቅርቦት ችግር ነው እንጂ ኢትዮጵያውያኖች በእውነት በጣም ለጥበብ ቅርብ ነን እና አዲስ ነገርን እንኳን የመሞከርና የመመራመር ልብ አላቸው። በጣም ሰፋ ያለ የሙዚቃ ፍቅር ያለው ሕዝብ ነው የኢትዮጵያ ሕዝብና ችግሩ በብዛት የማቅረብና በተለይ በማህበረሰብ ውስጥ ሊያስገቡ የሚችሉ system ኦች ስለሌሉ በትምህርት ቤትም በየ activity ዎች ውስጥ አስገብተነው ለልጆችም ለትልልቅ ሰዎችም የማስተዋወቅ እድል ስላልፈጠርን ያ ትንሽ ገድቦናል እንጂ እስካሁን እኔ በሄድኩበት ሂደት በግርማነት ሳይሆን በፒያኖ በ classical ሙዚቃ ብዙ ሰው ያቀኛል እና ያ ለእኔ ትልቅ መልእክትና ትልቅ እድል ነው ብዬ ነው የማስበው።
እንደው ስለ ስራዎችህ የዚህን ያህል አወራንና እንደው እንደ ግርማ ለትውልድ አበርክቻለሁ የምትለውን ነገር እስቲ ንገረኝ።
ትንሽ ይከብዳል ይሄን ያህል ይሄን አድርጌያለሁ ለማለት፣ ግን ለእኔ ትልቁ ሰዎች በፒያኒስትነት ወይም በፒያኖ ተጫዋችነት ሲያውቁኝ ወይ መንገድ ላይ ሰላም ብለው አደንቅሃለሁ፣ classical ሙዚቃ ወዳለሁ፣ ፒያኖ ወዳለሁ ሲሉ ለእኔ ትልቁ የደረስኩበት ወይም ያረኩት ነገር ብዬ የማስበው ይሄ ነው። ሰው ልብ ውስጥ አለሁ ብዬ አስባለሁ። ግን ያ በቂ አይደለም። ገና ብዙ መስራትና በተለይ ልጆች ላይ የበለጠ ተጽዕኖ ለመፍጠር እፈልጋለሁ። ሙዚቃ ላይ ሙዚቃ entertainment ብቻ አይደለም፣ ለእድገትም ለአስተሳሰብም መልካም ትውልድንም ለመፍጠር የሚረዳ ትልቅ ዘርፍ ስለሆነ ገና ብዙ እሰራለሁ ብዬ አስባለሁ።
እኛም ካንተ በጣም ብዙ ነው የምንጠብቀውና መልካም የስራ ዘመን እንዲሆንልህም በዚሁ እመኛለሁኝ። አዲስ ስራ ይዘህ መጥተሃል አሁን ላይ እና እንደው ስለ አዲሱ ስራህም ትነግረናለህ። ከአሁን ላይ ያው ለሀገር ለመድረስ ሲባል የኪነ ጥበብ ባለሙያውን በተለያየ የሙያ ዘርፍ ላይ ያለ ሰው በሚችለው ሁሉ የአቅሙን እያደረገ ለሀገር እየደረሰ እንደሆነ እናውቃለን እና በዚህ ጉዳይ እንግዲህ አንድ እንግዳ ጨምረን አብረን እንቆያለን ማለት ነው። ኢትዮጵያ የእኛ ናት በተሰኘው ስራ እንግዲህ የበለጠ እንድናወራው ሄኖክ ቴዎድሮስን እዚህ ጋብዘነዋል። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስለመጣህ እንግዲህ እናመሰግናለን። እስቲ ከግርምሽ እንጀምርና ኢትዮጵያ የእኛ ናት ስለሚለው ስራ የተወሰነ ንገረንና ሄኒ ደግሞ የቀረውን ትጨምርልናል።
ኢትዮጵያ የእኛ ናት እንግዲህ የትልቅ የሙዚቃ ፕሮጀክት ነው። መነሻውም አሁን እንግዲህ ሀገራችን የገጠማትን ችግር ላይ ተመርኩዞ የተሰራ ነው። ምክንያቱም እያንዳንዳችን ለሀገራችን ምን ማድረግ አለብን በዚህ ሰዓት የሚለው ነገር የሁሉም ሰው አይምሮ ውስጥ ስላለ እኔም እንደ አንድ ሙያተኛ ምንድን ነው ማድረግ የሚገባኝ ብዬ ሳስብ በተቻለ ሙዚቃ የራሴን ሙዚቃ ወደ ሕዝብ ለማድረስ የምችልበትን ሀሳብ ሳውጠነጥን ቆይቼ፣ ያው እንደሚታወቀው እንግዲህ በሀገር ውስጥም በውጭም ላይ ብዙ ጫና ሀገራችን እየደረሰባት ስለነበር፣ ይሄንን እንዴት ነው ኢትዮጵያን እኛ ሀገራችን እንደሆነች፣ አንድን ሀገር መጠበቅ ያለበት መጀመሪያ ራሱ ሕዝቡ ነው እና ያንን እንዴት ነው ኢትዮጵያ ብዙ ታሪክ ያላት፣ ብዙ የረጅም እድሜ ያላት ሀገር፣ የተባረከች ሀገር ነች እና ለምንድን ነው ይሄንን እንደገና ጠለቅ ባለ የስነ ጥበብ ውጤት ብዙ የጥበብ ሰዎችን አሳትፌ አንድ ሀሳባችንን ለምን አናስተጋባም በሚል ነው እንግዲህ የተነሳሁት። ከዛ ይሄ ሀሳብ በእኔ ውስጥ እንትን ካለ በኋላ ገጣሚ ፍሬዘር አድማሱ ሞላልኝ፣ እሱን ነገርኩትና እባክህን እንደው በዚህ መልኩ ለሀገሬ አንድ ነገር መስራት እፈልጋለሁና እስቲ ጥሩ ግጥም ስጠኝ ብዬው ከሱ ጋር እየተወያየን በጣም በቤተሰብ እንቀራረባለን እና በደንብ ተረድቶኝ የምፈልጋቸውን ሀሳቦች በጥሩ ቋንቋ ልምድም ስላለው በጣም በሚገርም ሁኔታ ወቅታዊውን የሀገራችንን ሁኔታ አስመልክቶ እንዲሁም ታሪካችንን እኛ ማን እንደሆን የሚገልጸውን ሀሳብ በጥሩ የስነ ግጥም ሂደት ውስጥ አስገብቶልኝ ሰጠኝ። እሱን እንግዲህ ወደ ሙዚቃ ቀይሬ ዘማሪያን፣ መረዋ choir፣ የታወቁ ዘፋኞችን፣ ሰዓሊያንን፣ የቲያትር ሰዎችን በ chorus መልክ በ choir ተሰባስበን ድምፅ እናሰማ። አንደኛ የእኛ መሰባሰብ ለሀገራችን ደጀን መሆን ነው። ምክንያቱም ጦር ሜዳ መሄድ ብቻም አይደለም፣ ሁሉም ሰው ባለው አቅም ለሀገሩ ድምፁን ማሰማት አለበት የሚለውን ሀሳብ ለመግለጽ process ኡ በጣም ረጅም ነው፣ በጣም አድካሚ ነው። ግን ብዙዎቹን ሀሳቤን ገዝተውት ተባብረውኝ እንግዲህ ጥሩ ደረጃ ላይ ደርሰናል። አሁን ለሕዝብ የምናቀርብበትና ያም ደግሞ ትንሽ ገቢ ምንጭም ሆኖልን ለወገኖቻችን መርዳት የምንችልበትን ሁኔታ እያመቻቸን ነው። እንግዲህ ጥሩ ሰዓት ላይ ነው ያለነው። በዚህም አጋጣሚ ነው እንግዲህ ሄኖክን እባክህን እንደው ብዙ event ኦችን organize ስለሚያደርግ፣ በዛ ላይ በጣም ቀናም ሰው ስለሆነ ሳማክረው ለእኔ ተወው ብሎ በእውነት በጣም ረጅም መንገድ በመጓዝ ካሰብኩት በላይ አቀናጅቶልኛል እና እንግዲህ እሱም ደግሞ የበለጠ እዚህ ላይ ሀሳብ መስጠት
ሄኖክ፣ እስቲ ሀሳብ ጨምርልኝ።
እሺ፣ አመሰግናለሁ። ያው በመሰረቱ ከፒያኒስት ግርማ ይፍራሸዋ ጋር መስራት በራሱ መታደል ነው። እንደ አንድ እዚህ ዘርፍ ላይ እንዳለ ወይም ደግሞ event እንደሚያዘጋጅ ሰው ትልቅ የተከበረ ሰው ነው። በዚህ አጋጣሚ እና በጣም በጣም ደስ ብሎኛል ከሱም ጋር በመስራቴ። እንደገና ደግሞ ከሱም ጋር መስራቱ እንዳለ ሆኖ ደግሞ የምንሰራውም ለሀገር መሆኑ ደግሞ በቃ ለየት ያደርገዋል። ሁለቱም የተሳኩ አይነት ስራዎች ናቸው እና ኢትዮጵያ የኛ እናት ወይም ኢትዮጵያ Our Motherland የሚለውን ሙዚቃ ለዓለም እንዲደርስ፣ ኢትዮጵያ ውስጥ ብቻ ሳይሆን ለዓለም እንዲደርስ ታስቦ የተሰራ ሙዚቃ ነው። ይህን ሙዚቃ እንግዲህ ያው ቅድም ግርምሽ እንዳነሳው ሙሉ ገቢው በዚህ በጦርነቱ ለተጎዱ ወገኖቻችን የሚውልም ጭምር ነው። እንደተባለውም ከ50 በላይ ኪነ ጥበብ ባለሙያዎች የተሳተፉበት ነው። እንደው ምናልባት በፊት የተሰሩ ስራዎች ካሉ እርግጠኛ መሆን አልችልም፣ ግን እንደዚህ ሰዓሊያን፣ የፊልም ሰው፣ የቲያትር ሰው፣ የሙዚቃ እንዲሁም ከሜካፕ አርቲስቶችን ሁሉ ዲዛይነሮችን ሁሉ አሳትፈናል እና እንደዚህ የተሳተፉበት ሙዚቃ በአገር ደረጃ ያለ አይመስለኝም። ምናልባት በውጭው ዓለም 77 አይተናል የተለያዩ ስራዎች፣ We Are the World ን አይነት ስራዎች እና በጣም ሰፋ ያለ ሀሳብ ይዞ የተነሳም ስራ ነው። እንግዲህ ይህን ስራ የፊታችን ጥር 20 በአንጋፋው ብሔራዊ ቲያትር ከምሽቱ 11 ሰዓት ጀምሮ በታላቅ ድምቀት እናስመርቃለን ይህን ሙዚቃ። ስለዚህ ይህን ሙዚቃ የሚያዩ ሰዎች ወይም ደግሞ ይህ ሙዚቃ የሚመለከቱ ሰዎች ጎን ለጎን ለአገርም ድጋፍ እያደረጉ እንደሆነ መታሰብ አለበት። ሁለተኛ ግርማ በጣም የደከመበትም ስራ ነው። እሱም ለፍሬ መብቃቱ ደስ ይለኛል። በ directing ኡ ዳግማዊ ፈይሳ አለ፣ በግጥም ደግሞ ፍሬዘር አድማሱ አሉ። ስለዚህ እነዚህ ሰዎች የተሳተፉበት ስራ ምንም ጥያቄ የለውም ትልቅ ስራ እንደሚሆን አንጠራጠርም። እንግዲህ በእናንተም በዋልታ ቴሌቪዥን የሚመለከቱ አድማጮቻችን ወይም ተመልካቾቻችን ይህንን ስራ እንግዲህ በተሳካ መንገድ ሰርተን አቅርበናል። አይተው ደግሞ እነሱ አላማውንም እንዲደግፉ ጥሪያችንን በዚህ አጋጣሚ እናስተላልፋለን። ዋልታም ደግሞ እናመሰግናለን ለሰጣችሁን እድል።
ቀደም ሲል እንዳላችሁኝ 50 የሚደርሱ የኪነ ጥበብ ባለሙያዎች የተሳተፉበት ስራ ነው። አሁን ደግሞ እንደምናየው ለፍሬ በቅቷል። የፊታችን አርብ ደግሞ ኮንሰርቱን እንመለከታለን እና አድካሚው ነገር እንደው ምን ነበረ? Challenge የሆነባችሁ ነገር? ያው ለሁለታችሁም ነው መቼስ challenge።
እንግዲህ በጣም ከባድ ነው። ምክንያቱም ከአንድ ከሁለት ሰው ጋር መስራት እና ከ50 ሰዎችን ማሰባሰብ በጣም ከባድ ነው። ራሱ በሙዚቃው recording ላይ ያለው challenge ብዙ ነው። ምክንያቱም ብዙ track ኦች ነው የሚኖሩ። እያንዳንዱ ሰው ድምፁን አስገብቶ ነው የሚሄደው። በ group ባንድ የሚወሰድ ነገርም አይደለም። እሱ እንዳለ ሆኖ የሙዚቃው composition ራሱ ትንሽ dramatic ለማድረግ ሞክረናል። ከተለመደው ወጣ ባለ መልኩ የ8 ደቂቃ ከ42 43 ሰከንድ ሙዚቃ ነው። ያን ራሱ ለማዋሃድ፣ ለተለያዩ soloist ኦች፣ የታወቁ ዘፋኞች part ለመስጠት፣ እንዲሁም ለ choir፣ ለመረዋ choir፣ እንዲሁም ደግሞ የሁሉም እዛ ላይ ያሉት ዘማሪያን መሳተፍ የሚችሉበትን ነገር ማግባባቱ ራሱ ከባድ ነበር እና ትንሽ የ recording ላይ ትንሽ challenge ነበረኝ። ግን እግዚአብሔር ይመስገን ስነሳበትም ሀገሬ ብዬ ስለተነሳው እኔ personally ሁሉም ሰው በሚገርም እርዳታ ነው። እኔን እንደው ብቻዬንም አይደለም፣ የብዙ ሙያተኞች እጅ አለበት እና challenge ቢኖረውም ደስ የሚል ነው። ህብረቱ የፈጠረልኝ ትልቅ ስሜት አለ። እንዴ ለሀገራችን ላንተ ብለው የሰጡኝ በጣም በጣም positive የሆነ ሂደት አስደስቶኛል እና ብዙ challenge የለው አለው ግን አሸንፌያለሁ።
አላማው ስለሚበልጥ ከ challenge ኡ።
አዎ፣ በጣም በጣም የሚያስደስት ደስ በሚል ሂደት ውስጥ ነው እዚህ ያደረስነው እና እንግዲህ ሄኖክ።
ሄኖክ ደግሞ እስቲ እንደ event organizer የትኛው ነበር በጣም አስቸጋሪ የሆነብህ?
እንግዲህ ያው አብዛኛውን ከሙዚቃው ጋር በተገናኘ ግርማ በጣም ሲደክም ነበረ። እኔም አይቻለሁ። ምክንያቱም ይሄ ሙዚቃ አካባቢ የነበሩት ነገሮች ሙዚቃውን ወይም ሙዚቃ ለማድረግ የተሄደበት ጥግ በጣም እልህ አስጨራሽ ነበር። ግን ፍሬው ያማረ ነው የሆነው መጨረሻ ሰዓት ላይ። እንደኛ እንደ event organizer ደግሞ አብዛኛው ነገር መልካም ነበረ። እንደምታውቂው እዚህ ኢትዮጵያ የኛ እናት የተሰኘው ሙዚቃ ላይ ማንም ሰው ክፍያ የተከፈለው የለም። ከ50 በላይ የኪነ ጥበብ ባለሙያዎችም ሲመጡ በራሳቸው ሁሉን ነገር ከአልባሳት ጀምሮ እስከ ሁሉም ነገር በራሳቸው አድርገው የመጡት ነው። ለዚህ እንግዲህ ለኢትዮጵያ የኛ እናት ለተሰኘው ስራ ማንም ሰው ክፍያ አልተጠየቀም። እንደውም ግርማ እኔ በገንዘብ ቢሰላ ገንዘብም አለው፣ እንደገና ደግሞ የደከማቸው ድካሞች ደግሞ በገንዘብ ቢሰሉ ምናልባት በዚህ ሙዚቃ የምናስገባው ገቢ በቂ ላይሆን ይችላል። በአንድ ኮንሰርት ምን ያህል መስራት እንደሚችል እናውቃለን። እና በጣም የደከመበትም ስራ ነው። ቅድምም የደጋገምኩ የምለው እሱን ነው። ግን ያው ቅድም እንደተባለው ማዕከል ያደረግነው ሀገራችንን ነው። ግርምሽም እንዳለው ጦር ሜዳ መሄድ አንችልም፣ አልሄድንም። ግን ደግሞ በስራዎች ከወገናችን ወይም ከኢትዮጵያ ጎን መሆናችንን ልናሳይ ያሰብንበትም ትልቅ ስራ ነው። እንደ event እንግዲህ መጨረሻዎቹ ሰዓት አካባቢ ነው የምንገኘው። አሁን ሁሉን ነገራችንን ጨርሰናል። በጥር 20 በሚኖረን ኢትዮጵያ የኛ እናትን በማስመረቅ ስራ ላይ የተለያዩ ምሁራኖች ሀሳብ ያቀርባሉ። በጣም የተመጠነ አብዛኛውን ሙዚቃዎች ስራዎች ላይ ነው ትኩረት የምናደርገው። ሁሉም ግን መነሻ ሀሳባችን ኢትዮጵያ የኛ እናት የሚለው ነው። ከዛም ባሻገር ደግሞ አብረን መሆንም መቻልን ያሳየንበት ስራ ነው። እንደው በጣም ይገርማል የነበረው ነገር፣ ሙዚቃ ሲቀረጽ፣ ቪዲዮ ሲቀረጽ የነበረን አገራዊ ነገር ደስ ይል ነበር። በጣም ስሜታዊ የሆኑ ሰዎች ነበሩ እና ምን ያህል ጠንከር ያለም ነገር እንደሆነ ጉዳዩ በጣም ይናገራል ብዬ አስባለሁ። በዚህ አጋጣሚ እንግዲህ ለኢትዮጵያ እንግዲህ ግዴታ ነው ሀገራችንን ማክበር፣ ግን በዚህ ልክም ደግሞ ግርምሽ ኃላፊነቱን ወስዶ እነዚህን ሁሉ ሰዎች ደግሞ በጋራም በማቀናጀት በተቻለ መጠን ጥሩ እንዲሆን በማድረጉም መመስገንም ያለበት ነው። እንደዚህም አይነት በነገራችን ላይ ብዙ የኪነ ጥበብ ባለሙያ ፍላጎት እንዳለው ያሳያል። ማሰባሰቡ ነው ለካ አሰባስቦ መስራቱ ነው ከባድ ነገር የሚለውን ያየ ነው እንጂ ሁሉም ሰው ሲመጣ የነበረው ደስታና ስሜት የሚገርም ነው እና ለዚህም እንግዲህ አሁን መንገዱ ተከፍቷል ብዬ አስባለሁ። እንግዲህ ቀጣይ ስራዎችም ላይ እንደዚሁ እንዲሳተፍ ግርምሽን ያው በእናንተ ፊት ጥሪ ያደርጋለሁ። እንደ አጠቃላይ ግን እዚህ ስራ ላይ የተሳተፉ ባለሙያዎች እጅግ በጣም ማመስገን እፈልጋለሁ። እኔ ሁሉም ቀና ናቸው፣ ሁሉም ቀና ናቸው። እንግዲህ ያው ጥሩ ነገር አግኝተንበታል ብለን እናስባለን እንደ ባለሙያም እና ይህንን እንግዲህ ሀሳብ እንድታካፍሉ።
ቀደመኝ የተሳተፉት ሰዎች። አዎ፣ በእውነት በጣም በጣም ቃላት የለኝም። ሙያተኞቹ በሙሉ የነበራቸው ስሜት፣ በነበራቸው የተጨናነቀ ፕሮግራም ውስጥ የኔን ፍላጎት ለማሳካት የሄዱበት መንገድ ከ A እስከ Z ሁሉንም ነው የማመሰግነው። በጣም ከ sound ኢንጂነሮች፣ ከዘፋኞቹ፣ ከመረዋ choir እንዲሁም ሰዓሊያን፣ የቲያትር ሰዎች፣ የፊልም ባለሙያዎች ከልቤ ነው የማመሰግነው። ሌላው እዚህ ላይ መጨመር የምፈልገው ምንድን ነው፣ እንግዲህ በህይወታችን የተረዳሁት ነገር አለ። እኔ በዚህ ዘመን የተረዳሁት ስለ ሀገሬ ሳስብ ስለ ሀገራችን ላይ የሚገጥመንን challenge ወይንም ተግዳሮቶች ሳይ እኔ የሚል አባዜ አለብን። ይቅርታ እንደው ለቃላቴ፣ ግን አንድ የመሆን፣ ያለንን ችግር በአንድነት የመወጣት አቅም አለን ኢትዮጵያውያኖች በታሪካችንም ባለፍንባቸውም ሂደቶች በሙሉ። እና እኛ የሚለውን ነገር እላያችን ላይ ካነገስን ምንም አይነት ችግር አይኖርብንም። ሀገራችን ሰፊ ነች። ሀገራችን ሌላው ዓለም ላይ የሌለን የምንበላውን እንኳን ለኢትዮጵያ የተሰጠን ሕዝቦች ነን፣ እዚሁ ምድራችን ላይ ከሌላም ሳናመጣ። ስለዚህ እንደው ይሄንን እኔ የሚለውን ወይንም ራስን ብቻ የማሰብ ሂደትን በዚህ ሙዚቃ ውስጥ ለመስበር ማስቤያለሁ። ማለት ተባብረን ምን አይነት ጥሩ ነገር መስራት እንደምንችል። እኔ ብቻዬን ፒያኒስት ነኝ፣ የምችለውን ያህል ፒያኖ እጫወታለሁ። ከሌሎቹ ጋር ስዋሃድ ደግሞ ምን አይነት ሌላ ለየት ያለ ቀለም ለማምጣት እንደምችል እና ብዙ ሕዝብ ጋር መድረስ እንደምችል ለማሳየት የሞከርኩበት ነው። ስለዚህ ትልቁም ኢትዮጵያ የእኛ እናት የሁላችንም ነች። ያንን በዚህ መድረክ ላይ በምንገኘው ትንሽ የስነ ጥበብ ሰዎች symbol ማድረግ ፈለኩ። እኛ ምልክት መሆን እንችላለን። ፊልም፣ እኔ ፊልም ጥበብ የለኝም፣ ግን ሙዚቃ አንድ ላይ አቁማናለች። የቲያትረኞች አሉ፣ የስነ ጽሁፍ ሰዎች አሉ እና ያንን ለማጠናከርና የኢትዮጵያ ሕዝብ በእኛነት ስሜት ካሁን በኋላ መቀጠል አለበት ብዬ ስለማስብ እንደው የግሌንም ውስጤ የሚሰማኝንም ስሜት በዚሁ ስነ ጥበብ ውስጥ ለማስገባት የሞከርኩበት ሀሳብ ነው። እንግዲህ እግዚአብሔር አሳክቶታል ብያለሁ።
መልካም ሄኒስ።
አዎ፣ እንግዲህ ያው ብዙዎቹ ሀሳቦች ተነስተዋል። ጥር 20 በሚኖረን ፕሮግራም ላይ በብሔራዊ ቲያትር እንግዲህ ለተመልካቾቻችንም ግልጽ እንዲሆን በመግቢያ ነው ይህንን ፕሮግራም ያዘጋጀ ነው። 1000 ብር ነው መግቢያው። ቅድም እንዳልኩሽ አላማው በዚህ በጦርነቱ ለተጎዱ ወገኖቻችን ከሙሉ ከሙዚቃው፣ ከዩቱብ፣ ከማንኛውም ነገር የሚገኘውን ገቢ በጠቅላላ ለዚህ ለወገኖቻችን ድጋፍ የምናደርገው ነው እና በብሔራዊ ቲያትር የሚኖረው ዝግጅት 1000 ብር ነው የሚሆነው። እንግዲህ ትኬቶቹን ወደ ሰባት ስምንት በሚሆኑ ቦታዎች አማራጭ አድርገናል። እንግዲህ በፊትም በጋዜጣዊ መግለጫውም ገልጸናል ይሄንን ሀሳብ። ስለዚህ ተመልካቾቻችን ይሄንን ስራ ትኬቱን በመግዛት፣ እንግዲህ የቁጥር ውስንነት አለብን።
1000 ብቻ ነው እዛ ውስጥ ማስተናገድ የምንችለው። ከዛ በላይ አንችልም። ከ1000 ደግሞ ባሻገር ከአዳራሽ ውጭ ደግሞ የሚመለከቱን ተመልካቾቻችን በዩቲዩብ በማየት ወይም ባላቸው አማራጭ ለወገኖቻችን ላሉት መድረስ ላልቻሉ ሰዎች share በማድረግ ይሄንን ሙዚቃ እንዲያሳዩ ጥሪያችንን እናስተላልፋለን። ትኬቱን ግን መግዛትም ለሚፈልጉ ሰዎች ያው በአድራሻዎቻችን ወይም ባስቀመጥናቸው አድራሻዎች በመምጣት ይህን ትኬት ገዝተው ፕሮግራሙን መካፈል ይችላሉ። ያው እንግዲህ ደግሞ ስልኮቻችንን ያው እናንተ
የት የት ማግኘት እንደሚችሉ ትኬቱን ግን በዚሁ
እንግዲህ ከዛው ከብሔራዊ ቲያትር ከራስ ሆቴል ግቢ ነው የምንጀምረው። ለገሃር አካባቢም አለ ጃፋር መጽሐፍ መሸጫ፣ ወሎ ሰፈር፣ በቦሌ መድኃኔዓለም፣ ፒያሳ ጣይቱ ሆቴል ግቢ ውስጥ እንግዲህ እነዚህ አማካይ ቦታዎች ናቸው ብለን እናስባለን። እነዚህ ቦታዎች ላይ ሄደው በመግዛት ትኬቱን መሳተፍ ይችላሉ። ምናልባት እንግዲህ በእለቱም ለመሸጥ ሙከራ እናደርጋለን፣ ትኬቱን ማያልቅ ከሆነ ማለት ነው። ቀደም ብለን በሩ ላይ ይህንን እናዘጋጃለን። ግን አሁንም ትኬቶቹ በጣም በብዙ እየተጠየቀን ያለ ነው። ስለዚህ ባለን ውስን ቦታ ደግሞ ተመልካቾቻችን ይህን ገዝተው አንድ የግርማን ስራዎችም እዛ ላይ ይቀርባሉ እንዲያዩ ጥሪ እናስተላልፋለሁ። ሁለት ደግሞ አገራቸውንም እንዲደግፉ ወገኖቻቸውንም እንዲደግፉ ጥሪ እናስተላልፋለን። ዋልታም ቴሌቪዥን ደግሞ ላመቻቻችሁን ወይም ይህንን ለተመልካቾች ሀሳብ እንድንሰጥ ስለጋበዛችሁን ከልብም እናመሰግናለን። ትልቅ ድጋፍ እንዳደረጋችሁልንም አድርገን እንግዲህ ምስጋናችንን እናቀርባለን። እንዳጠቃላይ
እናመሰግናለን በጣም። እንግዲህ ለእናንተም ትልቅ ክብር አለን። በአጠቃላይ እዚህ ስራ ላይ ለተሳተፉ ባለሙያዎች በሙሉ ከሀገር ጎን መሆናችሁን አሳይታችሁናል። እግዚአብሔር ያክብርልኝ። ሁሉንም ነው የምናመሰግነው። እንግዲህ እንደው ይሄን ሲመለከቱ ተመልካቾች በያሉበት ሆነው እንደው ለሀገር የምን ላድርግ የሚለውን ነገር ላይ የራሳቸው ጥያቄ እንዲያቀርቡ ይሆናል ብዬ አስባለሁ እና ሁላችንም እዚህ የብሔራዊ ቲያትሩ ፕሮግራሞቻችን ላይ እንግዲህ ሁሉም ይመጣል ብዬ አስባለሁ። ምክንያቱም ሁሉንም የሚመለከት ስለሆነና ጊዜያችሁን ሰውታችሁ ደግሞ ከኔ ቅዳሜ ሀገር በዚህ መልኩ ቆይታ ስላደረጋችሁ ከልብ ነው የምናመሰግነው።
እኛም ዋልታን ቴሌቪዥን በጣም እናመሰግናለን። ስራችን ለሕዝብ ስላቀረባችሁልን እግዚአብሔር ይስጥልን።
መልካም ጊዜ እንላችሁ። እናመሰግናለን። እንቀጥላለን። ክቡራን ተመልካቾቻችን አብረን እንቆይ።